አቶ ምስክር።
ምንድን ነው?
እማዬ አይደለችም፣ አልወደውም።
አዎ፣ ይህንን ጉዳይ በተመለከተ ዜማ ለእኔም በስልክ ነግራኛለች።
አውቃለሁ፣ በደንብ አውቃለሁ።
ወይዘሮ እመቤት፣ ባልሽ ነው አይደለም የሚረብሸን? ወይንም እዚህ መጥቶ አብሮ እንዲሰበሰብ ንገሪው።
አዎ፣ ጨረታው ግን ከወጣ ቆይቷል።
አንተን ለመጉዳት ሳይሆን ለአንተ መሰጠቱ ትክክል እንደሆነ ለመግለጽ ያህል ነበር የተናገርኩት።
እንዲያውም ልንገርሽ፣ ህጋዊ እስካልሆንን ድረስ በዚሁ ነው የሚቀጥለው።
ይህን አይደል እንደ የምፈልገው ታዲያ። በቃ ከዚህ በኋላ ብንሄድም እኔ ግድ የለኝም።
የመጨረሻው አሸናፊ ድርጅት ከትርፉ ላይ 10% ያገኛል። ሳይደክም ጨረታው ላይ ስለተካፈለ ብቻ።
ኦ፣ አመሰግናለሁ። ጥያቄ ተመልሶልኛል።
ያለበለዚያ ህይወቱ አደጋ ላይ ይወድቃል። ከቤት ወጥቶ ሻውል ቤት ነው የገባው።
እኔ ግን ያልገባኝ ነገር አለ። ዋናው ጉዳይ ስራው ነው ሪፖርቱ ነው?
ስሜ፣ እኔ በእደ ያንቺ ድንጋይ መወራወሪያ ሜዳሽ አይደለሁም። ገባሽ?
እሺ ግን
በቃሽ፣ ውጪ።
ይሄ የአንቺ ምሪት ነው። ሙያ መሰለሽ እንደ አንቺ ትዕቢት ማስተማር።
ለምንድን ነው በተደጋጋሚ የደወልከው? እኔ ያላነሳ ስልህ አለቃዬ ጋር።
ግዴታ ሲሆንስ? አይ አልሰራም አሻፈረኝ የምትል ከሆነ ደግሞ በደብዳቤ አሳውቅ።
አሁን አጥፍቻለሁ፣ ተሳስቻለሁ፣ ይቅርታ አድርጊልኝ እሙዬ።
ጤና ይስጥልኝ።
ጤና ይስጥልኝ።
ይቅርታ ከእንግዳ ጋር ነህ እንዴ? ክብሩ እንደምን አለ?
ሰላም ነሽ? አሁን
እንደኔ ባለጉዳይ ነው ወይስ?
አይ ክብሩ እንኳን እዚህ ነው የሚሰራው።
ኦ፣ ቤተሰባችን ጋር ይሰራ ነበረ። ትንሽ ጥጋብ ነገር ወለብ አለበትና ለቀቀ። ከዛ በኋላ ለረጅም ጊዜ አልተያየንም አይደለ?
ክብሩ እንኳን እኛ ስናውቀው ታታሪ ሰራተኛ ነው።
አረ ይገርማል። አንዳንድ ሰው ጥሩ እንጀራውን ረግጦ ከወጣ በኋላ ይጸጽተውና ከፊቱ ላለው ሁሉ ጸጥ ለጥ እያለ ይሰግዳል።
ቆይ እዚያው ምን ፈልገህ ነው የመጣኸው?
እንዴ ተው እንጂ ክብሩ፣ እንዴ ዛሬም ቀልድ አልለመድክም። ልመድ እንጂ ወዳጄ፣ የዚህን ዓለም ኑሮ በቀልድ ካልሆነ አትገፋውም፣ ታብዳለህ።
ምን ልርዳህ እባክህ? አሁን
እንትን የጨረታ ሰነድ ፈልጌ ነው። የት ነው የሚገዛው?
በቢሮ ቁጥር 6 ሂድ፣ ክብሩ ሊያሳይ ይችላል።
አረ ግድ የለም ግድ የለም፣ መከርኩ ብዬ አስኮረፍኩት። እኔ እሄዳለሁ። ክብሩ ልመድ ልመድ፣ ቀልድ ልመድ አንተ። ቀልድ አስለምዱት።
ለምረቃ ያልበቃ ሐውልት ይመስል ፊት ያትገተር። መልስን እየጠበቅኩ ነው።
ምን የሚያስቆጣ ነገር ተፈጠረ?
ምንም የሚያስቆጣ ነገር አልተፈጠረም። ኮሚቴ ውስጥ ገብተህ ትሰራለህ አትሰራም?
አቶ ምስጋና።
ውስጥ ለመስራት ፈቃደኛ ነኝ።
ጥሩ።
ዘውድዬ፣ እኔስ ፈጣሪን አላማርረው። የቱቱሻም ሰርግ ደረሰ። ውጭ ያሉት እህት ወንድሞቿ ተረባረቡላት። ጭራሽ ያም እኔ ካላደረኩ ያም እኔ ካላደረኩ ጸብ ሆነ።
ፍቅር ያለበት ቤት እንደዚህ ነው።
ውይ ዘውድዬ፣ ወደ ራሴ ጉዳይ ገባሁ አይደል? ግን ዛሬ ምን እግር ጣለሽ?
ወዲህ ጓደኛዬ፣ ማህበርተኛዬ፣ በዛ ላይ ደግሞ ልጅሽን ልትድሪ ነው። መምጣት የለብኝም?
አልመሰለኝም።
ምንም አልሆንኩ እያልኩሽ።
ጓዴ እኮ ነሽ፣ አውቅሻለሁ። በድንሽ ነው እንጂ አጠገብ ያለው አንቺ የለሽም።
እስቲ ተይኝ አያል፣ እውነትሽን ነው። ቤቱ ሊበላኝ ሲል እንደው ጩሂ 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 ቢለኝ ነው ወደ አንቺ የመጣሁት።
አፈር በሆንኩት እህቴ ምን ሆንሽብኝ?
ምን የኔ ነገር ምን ያልቃል። ልጆቼ አንድ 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 እያሉ ከቤት ወጥተው አለቁ። ለፍቶ መና የወላድ መሀል ሆኛለሁ። አየህ የኔ ነገር ምኑ ምኑ ተነግሮ ያልቃል ብለሽ ነው።
ክብሩ ሳላገኝ እንዳልሄድ ብዬ ነው።
ቀልድ ልታስተምረኝ ነው?
እጭ አንተ ደግሞ ሲነገር የሰማኸው ሁሉ ስድብ ከመሰለት በጣም አደጋ ላይ ነህ።
ምን አይነት አደጋ?
ኦ ክብሮም፣ ለዚህ ጥያቄ በቂ መልስ የምትሰጥ እጮኛለች። እኔን ተወኝ፣ እኔን ለቀቅ አድርገኝ። እሺ።
ቆይ ከኔ ምን ፈልገህ ነው?
አንተ ምን አለ ሰላምታ ነዋ።
ሁለቴ ሰላምታ።
አንድ አንድ ብቻ ሁለቱ ሰላምታ አንዱ ለነገር ነው እንዳትለኝ። አንዱ ላንተ፣ አንዱ ለዜማ ነው። በነገራችን ላይ ዜማ ደህና ናት።
እውነት ደህንነቱ አስጨንቆ ነው?
ምንድን ነው ግን ዝም ብሎ መጓተት እንዴ? የመጋባት ሀሳብ የላችሁም እንዴ?
ቀልድ የማያውቀው አንጀቴን አሳቀው። በጎ ሀሳቢ ሰው ነው።
ዜማ እኮ እህቴ ናት። አንተ ቦክስ ብለህ ትሯሯጣለህ፣ እጅ የማይገባውን ብር ስትቀንስ ስትደምር ትውላለህ። እሷ ደግሞ የሰው ትዳር ለማቃናት ደፋ ቀና ትላለች። ይሄ ብቻ እኮ ህይወት አይደለም። ዜማን የምትወዳት ከሆነ
እወዳታለሁ፣ እሷም ትወደኛለች።
ታዲያ ተጋቡና ተገላገሏ። እኛንም ሰርግ ደግሳችሁ አብሉና አትስቆንቆኑ። ምንድን ነው እሱ?
ክፋትህን አራግፈህ ከጨረስክ ቢሮ ለቀህ ልትወጣ ትችላለህ።
አንተ ግን ቀልድም ቁም ነገርም ሳይጠፋብህ አልቀረም።
አዎ ጠፍቶብኛል።
ስታገኘው መለሳለሁ።
በይ አሁን ልሂድ።
ቆይ እንጂ ምሳ በልተሽ ቡና ጠጥተሽ ትሄጃለሽ።
እንዴ ደብሮኛል ስላልሽ እኮ ነው እስካሁን ያጫወትኩሽ። አሁን ደግሞ ወደ ስራዬ ልሂድ።
ደህና ዋላችሁ?
ምስጌ፣
ትዝታ፣
እኔ ላይ ስል ነው እንዴ የምትመጣው?
አይደለም።
ምሳ ሰዓት ደረሰ እንዴ?
ቀደም ብዬ ወጥቼ ነው። ስልክሽ ላይ ስደውል ደግሞ ዝግ ነው። ይልቅ ማማዬ የልብስ ማጠቢያ ማሽኑን ገዝቼ አምጥቼልሻለሁ።
ብራቮ ብራቮ ምስጌ። እንደዚህ ሲል አላልኩሽም? ይኸው ተገዛለሽ።
ከመኪና ላይ የሚያወርዱ ልጆች ልጥራ፣ እስከዛ አንቺ ቦታ አስተካክልላቸው።
ቆይ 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 ቆይ፣ ማን አምጣ አለ? እኔ ይሄን ያህል ጊዜ ግዛልኝ ስል ስንት ዘመን አልፎታል። አሁን ትዝታ ግዛ ስትል ነው የምትገዛው?
እንዴ አሁንስ ጤንነትሽ አጠራጠረኝ። እንዴት ነው የምታስቢው?
ማንም ሴት እንደምታስበው ነው የማስበው። አንቺ ማ ስለሆንሽ ነው የሚገዛው፣ እኔ ማ ስለሆንኩ ነው።
ማማዬ እንደዛ እኮ
ማማዬ አትበለኝ።
እሺ ማማዬ፣ ግን
እንዴ ቆይ አንቺ ከዚህ ሰውዬ ጋር ስታስተዋውቂኝ ከአንቺ ፈቃድ ውጪ እንዳይወጣ አድርገሽ አስፈርመሽ ነው? አዎ በይኝ፣ ድፈሪና አዎ በይኝ።
አይበቃም? እንደውም ከዛሬ በኋላ አንቺ የምትፈልጊውን ነገር ለእኔ ትነግሪኝና እኔ ካመንኩበት ብቻ ነው ለምስጋናው የምናገረው። እሺ?
የትዝታ
እንዴ ዝም ሲላት ታበዛዋለች። አታያትም እንዴ እንዴት እንዴት እንደምትናገረኝ?
ማማዬ፣ አንቺ በጠየቅሽኝ ጊዜ እኮ እኔ እጄ ላይ ገንዘብ ስላልነበረ ነው።
አሁን ትዝታ ስትል ከሰማይ አወረድከው።
እኔ አበድሬው ነው። አንቺ እኮ አያልቅብሽም አይደለም? አሁን ደግሞ ምን ስለሆንሽ ነው አንቺ የምታበድሪው? በይና ሌላ አዲስ ፋይል ክፈች። እሺ?
ሽፈራው የለም እንዴ?
ከአቶ ምስጋናው ጋር ስብሰባ ላይ ነው።
አንድ ነገር ለማየት ፈልጌ ነበር የመጣሁት። ቢሮ ቁጥር 6 ሄጄ በጨረታ የሚሳተፉ ድርጅቶች ስም ዝርዝር ሽፈራው ጋ ነው ሲሉኝ ወደዚህ መጣሁ።
ለምን ለማየት ፈለግ?
የጨረታ ኮሚቴ አባል አይደለሁም እንዴ? እሱን ነው እንዴ የምትመለከተው?
አዎ። ምክንያቱም ማወቅ ትፈልጋለህ? ምንድን ነው?
እነዚህን ድርጅቶች ትመለከታለህ? አንዱ ከአንዱ ጋር የሚመጣጠን አቅም የላቸው።
እኔ ያሰብኩትን ያሰብከው።
ይሄ ድርጅት በዚህ መስሪያ ቤት ጨረታ ላይ ሲሳተፍ አራተኛ ጊዜው ነው። አንድ ጊዜ ግን አሸንፎ አያውቅም። ይሄ እንኳን በዚህ ጨረታ ላይ ለመጀመሪያ ጊዜ ነው የተሳተፈው።
ጊዜውን የሚያሳልፈው ከውሻው ሻፍተር ጋር በመሆን እንስሳቶችን በማደን ነው። በአንጻሩ ቲና የሚታለቡ ላሞች አላት። አንድ ቀን በአካባቢው የሚኖሩ አዋፍት ወደ ቲና ቤት አካባቢ ሲዟዟሩ አንድ ያልተለመደ ነገር ተመለከቱ።
አሁን ሳበዛ ደግሞ መጣ።
ነይ እንሂድ።
ሻውል የጨረታ ሰነዱን ሲገዛ እያየ ኮሚቴ ውስጥ ለመስራት መስማማት አለብን?
ሻውልና አቶ ምስጋናው ከዚህ በፊት ሳይተዋወቁ አይቀርም።
ይህ ለአንተ ምን ይጠቅምሃል?
ሻውል አለ ማለት ሙስና አለ ማለት ነው።
ትላንት እንድትርቅ የሚፈልጉ ሰዎች ዛሬ ያውም ያላንተ ፍላጎት አብረን ካልሰራን ሲሉ በሰላም ይመስልሃል? ከነሱ ጋር መታገሉን ትተህ ስራውን መልቀቅ አይሻልህም?
ስራውን ለቀቅኩ ማለት እኮ ቦክሱንም አቆምኩ ማለት ነው። ስለዚህ ለዚህ መጀመሪያ ቅያሬውን ተቀብዬ መሄድ አልችልም ነበር።
እና ከነሱ ጋር መታገል ይሻልሃል?
እዛ መስሪያ ቤት እስካለው ድረስ አልታገልም ብላቸውም እንኳን እነሱ አያምኑኝም። ለነገሩ እኔም እያየሁ እንዳላየህ አይኔን ጨፍኜ ማለፍ አልችልም።
ልይዬ አንቺ እዚህ ሆነሽ ተጫወች እሺ።
አሰግድ አንቺንም ተጣላሽው?
አልተጣላሁትም። አንቺም አትጣዩ እሺ። አጎትሽ እኮ ነው።
እሱን አልፈልገውም። ሌላ አጎት ነው የምፈልገው።
ሌላ አጎት ከየት ይመጣል?
አምጪልኛ። እሱን ግን አልፈልገውም።
ልዩ ሰው አትጥሊ አላልኩሽም?
አሰግድ ለአባዬ እያስቆጣሽ አይደለ? እምቢ።
በይ አንቺ እዚህ ተጫወች፣ እኔ ሳሎን ነኝ። ከፈለግሽኝ ጥሪኝ እሺ።
ከአሰግድ ጋር ልትጫወቺ? ነይ፣ እሱ ብቻውን ይቀመጥ፣ እኔና አንቺ አብረን እንጫወት።
Home, home sweet home። ምን ነው ንግስቲ፣ ምን አለ እነዚህን ወረቀቶች ታነሻቸው ብትጠይቂኝ።
እንዴት አጠፋ?
ማጥፋት ሳይሆን በእርግጥ ቤቱ ሲስተካከል ደስ ይለኛል።
እና ምኑ ነው ደስ ያላል?
ደስ አለመሰኘት ሳይሆን በቃ የምፈልጋቸውና ማልፈልጋቸውን ወረቀቶች።
የማትፈልጋቸው ወረቀቶች እዚህ ቤት ምን ይሰራሉ ነው? ወይስ አንተ የሰራ የሚመስል እንደዚህ ቤቱ ዝብርቅርቅ ሲል ነው?
አይደለም እኮ ይኸውልሽ፣ ምን መሰለሽ sweetie፣
ምንም አይመስለኝም። አጭር ነገር እንድትነግረኝ እፈልጋለሁ። እኔ ስናደድ ደስ ይልሃል?
እንዴ እንዴት ነው የአንቺ መናደድ እኔን ሊያስደስተኝ የሚችለው?
ምን አውቃለሁ። መኖሪያ ቤትህንና መስሪያ ቤትህን እንድትለይልኝ እፈልጋለሁ።
አንቺ ደግሞ ንግስቲ፣ በእርግጥ ስራ ሲበዛ መኖሪያ ቤትም ካፌውም መንገዱም ሁሉም ቦታ ስራ ቦታ ሊሆን ይችላል።
ኧረ እንዲህ ነው እንዴ ጨዋታው?
አንቺ ደግሞ ምን ጨዋታ መጣሽ?
ጨዋታውማ ይሄ ነው።
ንግስቲ።
ፍቅር፣
ወይ።
ያቺ ልጅ ታውቃታለህ?
የቷን?
ያው ሳቀችልህ። ሴቱ እንዴት አይን አውጥቷል።
አይንም ታውጣ እግርም ታውጣ እኛ ምን አገባን?
እኛማ አያገባንም፣ እሷ ናት እንጂ። ኧረ ፍቅር ያዝ ጎሽ፣ ጭራሽ ጠቀሰች።
ቆይ አሁን አንቺ ደስ ብሎሽ ነው የምትስቂው? ይኸው ምን ያስቃል?
እንዴት አያስቅም? ሴት ልጅ ከሴት ልጅ ጋር ያለው ወንድ ላይ እንዲህ ትሆናለች?
ሆናማ አየሻት። ባትናደጂ እንኳን ቢያንስ መሳቅ የለብሽ። እስቲ ዝም በይ።
ያ ማረባ ትራንዚተር ስልኩን ዘግቶታል። እባክህ ስማኛ፣ ቢሮ ሂድ እናገኘው። በስራው እንኳን ያስደስታል። በጣም ቀልጣፋ ነው። አሎ፣ ቆይ መልሼ እደውልልሃለሁ። ጥቁር እንግዳ ነው የመጣብኝ። እሺ፣ ምን ልታዘዝ?
ስላሰግድ ላነጋግር ነው የመጣሁት።
እንኳን ደህና መጣሽ። የመጀመሪያው ጥያቄ ምን ይላል?
ማላገጥ ነው።
ጡት ስላልጣለ ልጅ ልትነግሪኝ የመጣሽ እኮ ነው የሚመስለው።
ከአባዬ ጋር ተጣልቶ አንተ ቤት መግባት።
አባዬ የምትይውን ጣያት። እሺ፣ አሰግድ ከአባቱ ጋር ተጣልቶ ብትይ ያስኬድሻል።
ቆይ ልጁን ወዴት እየወሰድከው ነው?
ስሚ፣ በተማርሽው ልክ አስቢ እንጂ። አንቺ ሳይኮሎጂስቷ ምንም እንደማያውቅ ለምትቆጥሪ ወንድምሽ ሙያሽ መሆን አይችልም። እኔ ግን ምን እንደሚፈልግ አድርሼ ያሳይሻለሁ። እሺ፣
ከኛ ቤት ምንድን ነው የምትፈልገው?
እኔ ይልቅ ሰው እንዳይሰማሽ እሺ። የተትረፈረፈለት የሞላለት ሻውል እየተንኮታኮተ ካለው ቤተሰብ ምን የሚፈልግ ይመስልሻል?
ቤተሰቡን መበተን፣ ያን ያንተ ፍላጎት።
ኦ አዎ ፍላጎቴን አወቅሽብኝ አይደለም? እንግዲያው አስቁምኝና አሳይኛ።
ስንቱ በዝምታ ድምፃቶ ያልተፈታ፣ አቤት ኧረ አቤቱ ስንት አለ በየቤቱ። ነገ መቼ ነው ነገ? ነገ መቼ ነው ነገ? ነገ መቼ ነው ነገ? ነገ መቼ ነው ነገ? የቤት ስራ።
ለረጅም ጊዜ አልተያየንም አይደለ?
ክብሩ እንኳን እኛ ስናውቀው ታታሪ ሰራተኛ ነው።
አረ ይገርማል። አንዳንድ ሰው ጥሩ እንጀራውን ረግጦ ከወጣ በኋላ ይጸጽተውና ከፊቱ ላለው ሁሉ ጸጥ ለጥ እያለ ይሰግዳል።
ቆይ እዚያው ምን ፈልገህ ነው የመጣኸው?
እንዴ ተው እንጂ ክብሩ፣ እንዴ ዛሬም ቀልድ አልለመድክም። ልመድ እንጂ ወዳጄ። የዚህን ዓለም ኑሮ በቀልድ ካልሆነ አትገፋውም፣ ታብዳለህ።
ምን ልርዳህ እባክህ? አሁን
እንትን የጨረታ ሰነድ ፈልጌ ነው። የት ነው የሚገዛው?
በቢሮ ቁጥር 6 ሂድ። ክብሩ ሊያሳይ ይችላል።
አረ ግድ የለም ግድ የለም፣ መከርኩ ብዬ አስኮረፍኩት። እኔ እሄዳለሁ። ክብሩ ልመድ ልመድ፣ ቀልድ ልመድ አንተ። ቀልድ አስለምዱት።
ለምረቃ ያልበቃ ሐውልት ይመስል ፊት ያትገተር። መልስን እየጠበቅኩ ነው።
ምንም የሚያስቆጣ ነገር ተፈጠረ?
ምንም የሚያስቆጣ ነገር አልተፈጠረም። ኮሚቴ ውስጥ ገብተህ ትሰራለህ አትሰራም?
አቶ ምስጋና፣ አሁን ኮሚቴ ውስጥ ለመስራት ፈቃደኛ ነኝ።
ጥሩ።
ዘውድዬ፣ እኔስ ፈጣሪን አላማርረው። የቱቱሻም ሰርግ ደረሰ። ውጭ ያሉት እህት ወንድሞቿ ተረባረቡላት። ጭራሽ ያም እኔ ካላደረኩ ያም እኔ ካላደረኩ ጸብ ሆነ።
ፍቅር ያለበት ቤት እንደዚህ ነው።
ውይ ዘውድዬ፣ ወደ ራሴ ጉዳይ ገባሁ አይደል? ግን ዛሬ ምን እግር ጣለሽ?
ወዲህ ጓደኛዬ፣ ማህበርተኛዬ፣ በዛ ላይ ደግሞ ልጅሽን ልትድሪ ነው። መምጣት የለብኝም?
አልመሰለኝም።
ምንም አልሆንኩ እያልኩሽ።
ጓዴ እኮ ነሽ፣ አውቅሻለሁ።
በድንሽ ነው እንጂ አጠገብ ያለው አንቺ የለሽም።
እስቲ ተይኝ አያል፣ እውነትሽን ነው። ቤቱ ሊበላኝ ሲል እንደው ጩሂ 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 ቢለኝ ነው ወደ አንቺ የመጣሁት።
አፈር በሆንኩት እህቴ ምን ሆንሽብኝ?
ምን የኔ ነገር ምን ያልቃል። ልጆቼ አንድ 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 እያሉ ከቤት ወጥተው አለቁ። ለፍቶ መና የወላድ መሀል ሆኛለሁ። አየህ የኔ ነገር ምኑ ምኑ ተነግሮ ያልቃል ብለሽ ነው።
ክብሩ ሳላገኝ እንዳልሄድ ብዬ ነው።
ቀልድ ልታስተምረኝ ነው?
እጭ አንተ ደግሞ ሲነገር የሰማኸው ሁሉ ስድብ ከመሰለት በጣም አደጋ ላይ ነህ።
ምን አይነት አደጋ?
ኦ ክብሮም፣ ለዚህ ጥያቄ በቂ መልስ የምትሰጥ እጮኛለች። እኔን ተወኝ፣ እኔን ለቀቅ አድርገኝ። እሺ።
ቆይ ከኔ ምን ፈልገህ ነው?
አንተ ምን አለ ሰላምታ ነዋ።
ሁለቴ ሰላምታ።
አንድ አንድ ብቻ ሁለቱ ሰላምታ አንዱ ለነገር ነው እንዳትለኝ። አንዱ ላንተ አንዱ
ሰው ለነገ ያለ ስንቴ ቤት ስራለ በይደር ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ሰው ለነገ ያለው ስንቴ ቤት ስራለ በይደር ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ስንት አለ ብርቱ ጉዳይ ያኖርኩት ፀሐይ ሳያይ።
አቶ ምስክር።
ምንድን ነው?
እማዬ አይደለችም፣ አልወደውም።
አዎ፣ ይህንን ጉዳይ በተመለከተ ዜማ ለእኔም በስልክ ነግራኛለች።
አውቃለሁ፣ በደንብ አውቃለሁ።
ወይዘሮ እመቤት ባልሽ ነው አይደል የሚረብሸን? ወይንም እዚህ መጥቶ አብሮ እንዲሰበሰብ ንገሪው።
አዎ፣ ጨረታው ግን ከወጣ ቆይቷል።
ይኸው አንተን ለመጉዳት ሳይሆን ለአንተ መሰጠቱ ትክክል እንደሆነ ለመግለጽ ያህል ነበር የተናገርኩት።
እንዲያውም ልንገርሽ፣ ህጋዊ እስካልሆንን ድረስ በዚሁ ነው የሚቀጥለው።
ይህን አይደል እንደ የምፈልገው ታዲያ። በቃ ከዚህ በኋላ ብንሄድም እኔ ግድ የለኝም።
የመጨረሻው አሸናፊ ድርጅት ከትርፉ ላይ 10% ያገኛል። ሳይደክም ጨረታው ላይ ስለተካፈለ ብቻ።
ኦ አመሰግናለሁ። ጥያቄ ተመልሶልኛል።
ያለበለዚያ ህይወቱ አደጋ ላይ ይወድቃል። ከቤት ወጥቶ ሻውል ቤት ነው የገባው።
እኔ ግን ያልገባኝ ነገር አለ። ዋናው ጉዳይ ስራው ነው ሪፖርቱ ነው?
ስሜ፣ እኔ በእደ ያንቺ ድንጋይ መወራወሪያ ሜዳሽ አይደለሁም።
እሺ ግን
በቃሽ ውጪ።
ይሄ የአንቺ ምሪት ነው። ሙያ መሰለሽ እንደ አንቺ ትዕቢት ማስተማር።
ለምንድን ነው በተደጋጋሚ የደወልከው? እኔ ያላነሳ ስልህ አለቃዬ ጋር
ግዴታ ሲሆንስ? አይ አልሰራም አሻፈረኝ የምትል ከሆነ ደግሞ በደብዳቤ አሳውቅ።
አሁን አጥፍቻለሁ፣ ተሳስቻለሁ፣ ይቅርታ አድርጊልኝ እሙዬ።
ጤና ይስጥልኝ።
ጤና ይስጥልኝ።
ይቅርታ ከእንግዳ ጋር ነህ እንዴ? ክብሩ እንደምን አለ?
ሰላም ነሽ? ሻውል
እንደኔ ባለጉዳይ ነው ወይስ?
አይ ክብሩ እንኳን እዚህ ነው የሚሰራው።
ኦ ቤተሰባችን ጋር ይሰራ ነበረ። ትንሽ ጥጋብ ነገር ወለብ አለበትና ለቀቀ። ከዛ በኋላ
እነዚህን ድርጅቶች ትመለከታለህ። አንዱ ከአንዱ ጋር የሚመጣጠን አቅም የላቸው።
እኔ ያሰብኩትን ያሰብከው።
ይሄ ድርጅት በዚህ መስሪያ ቤት ጨረታ ላይ ሲሳተፍ አራተኛ ጊዜው ነው። አንድ ጊዜ ግን አሸንፎ አያውቅም። ይሄ እንኳን በዚህ ጨረታ ላይ ለመጀመሪያ ጊዜ ነው የተሳተፈው።
ጊዜውን የሚያሳልፈው ከውሻው ሻፍተር ጋር በመሆን እንስሳቶችን በማደን ነው። በአንጻሩ ቲና የሚታለቡ ላሞች አላት። አንድ ቀን በአካባቢው የሚኖሩ አዋፍት ወደ ቲና ቤት አካባቢ ሲዟዟሩ አንድ ያልተለመደ ነገር ተመለከቱ።
አሁን ሳበዛ ደግሞ መጣ።
ነይ እንሂድ።
ሻውል የጨረታ ሰነዱን ሲገዛ እያየ ኮሚቴ ውስጥ ለመስራት መስማማት አለብን።
ሻውልና አቶ ምስጋናው ከዚህ በፊት ሳይተዋወቁ አይቀርም።
ይሄ ለአንተ ምን ይጠቅምሃል?
ሻውል አለ ማለት ሙስና አለ ማለት ነው።
ትላንት እንድትርቅ የሚፈልጉ ሰዎች ዛሬ ያውም ያላንተ ፍላጎት አብረን ካልሰራን ሲሉ በሰላም ይመስልሃል? ከነሱ ጋር መታገሉን ትተህ ስራውን መልቀቅ አይሻልህም?
ስራውን ለቀቅኩ ማለት እኮ ቦክሱንም አቆምኩ ማለት ነው። ስለዚህ ለዚህ መጀመሪያ ቅያሬውን ተቀብዬ መሄድ አልችልም ነበር።
እና ከእነሱ ጋር መታገል ይሻልሃል።
እዛ መስሪያ ቤት እስካለው ድረስ አልታገልም ብላቸውም እንኳን እነሱ አያምኑኝም። ለነገሩ እኔም እያየሁ እንዳላየህ አይኔን ጨፍኜ ማለፍ አልችልም።
ልይዬ አንቺ እዚህ ሆነሽ ተጫወች እሺ።
አሰግድ አንቺንም ተጣላሽው?
አልተጣላሁትም። አንቺም አትጣዩ እሺ። አጎትሽ እኮ ነው።
እሱን አልፈልገውም። ሌላ አጎት ነው የምፈልገው።
ሌላ አጎት ከየት ይመጣል?
አምጪልኛ። እሱን ግን አልፈልገውም።
ልዩ ሰው አትጥሊ አላልኩሽም?
አሰግድ ለአባዬ እያስቆጣሽ አይደለ? እምቢ።
በይ አንቺ እዚህ ተጫወች፣ እኔ ሳሎን ነኝ። ከፈለግሽኝ ጥሪኝ እሺ።
ከአሰግድ ጋር ልትጫወቺ ነይ። እሱ ብቻውን ይቀመጥ፣ እኔና አንቺ አብረን እንጫወት።
Home, home sweet home። ምን ነው ንግስቲ፣ ምን አለ እነዚህን ወረቀቶች ታነሻቸው ብትጠይቂኝ።
እንዴት አጠፋው?
ማጥፋት ሳይሆን በእርግጥ ቤቱ ሲስተካከል ደስ ይለኛል።
እና ምን ሆኖ ደስ ያላል?
ደስ አለመሰኘት ሳይሆን በቃ የምፈልጋቸውና ማልፈልጋቸውን ወረቀቶች።
የማትፈልጋቸው ወረቀቶች እዚህ ቤት ምን ይሰራሉ? ነው ወይስ አንተ የሰራ የሚመስል እንደዚህ ቤቱ ዝብርቅርቅ ሲል ነው?
አይደለም እኮ ይኸውልሽ፣ ምን መሰለሽ sweetie፣
ምንም አይመስለኝም። አጭር ነገር እንድትነግረኝ እፈልጋለሁ። እኔ ስናደድ ደስ ይልሃል?
እንዴ እንዴት ነው የአንቺ መናደድ እኔን ሊያስደስተኝ የሚችለው?
ምን አውቃለሁ። መኖሪያ ቤትህንና መስሪያ ቤትህን እንድትለይልኝ እፈልጋለሁ።
አንቺ ደግሞ ንግስቲ፣ በእርግጥ ስራ ሲበዛ መኖሪያ ቤትም ካፌውም መንገዱም ሁሉም ቦታ ስራ ቦታ ሊሆን ይችላል።
ኧረ እንዲህ ነው እንዴ ጨዋታው?
አንቺ ደግሞ ምን ጨዋታ መጣሽ?
ጨዋታውማ ይሄ ነው።
ንግስቲ።
ያቺ ልጅ ታውቃታለህ?
የቷን?
ያው ሳቀችልህ። ሴቱ እንዴት አይን አውጥቷል።
አይንም ታውጣ እግርም ታውጣ እኛ ምን አገባን?
እኛማ አያገባንም፣ እሷ ናት እንጂ። ኧረ ፍቅር ያዝ ጎሽ፣ ጭራሽ ጠቀሰች።
ቆይ አሁን አንቺ ደስ ብሎሽ ነው የምትስቂው? ይኸው ምን ያስቃል?
እንዴት አያስቅም? ሴት ልጅ ከሴት ልጅ ጋር ያለው ወንድ ላይ እንዲህ ትሆናለች?
ሆናማ አየሻት። ባትናደጂ እንኳን ቢያንስ መሳቅ የለብሽ። እስቲ ዝም በይ።
ያ ማረባ ትራንዚተር ስልኩን ዘግቶታል። እባክህ ስማኛ፣ ቢሮ ሂድ እናገኘው። በስራው እንኳን ያስደስታል። በጣም ቀልጣፋ ነው። አሎ፣ ቆይ መልሼ እደውልልሃለሁ። ጥቁር እንግዳ ነው የመጣብኝ። እሺ ምን ልታዘዝ? ለዜማ ነው። በነገራችን ላይ ዜማ ደህና ናት።
እውነት ደህንነቱ አስጨንቆ ነው።
ምንድን ነው ግን ዝም ብሎ መጓተት እንዴ? የመጋባት ሀሳብ የላችሁም እንዴ?
ቀልድ የማያውቀው አንጀቴን አሳቀው። በጎ ሀሳቢ ሰው ነው።
ዜማ እኮ እህቴ ናት። አንተ ቦክስ ብለህ ትሯሯጣለህ፣ እጅ የማይገባውን ብር ስትቀንስ ስትደምር ትውላለህ። እሷ ደግሞ የሰው ትዳር ለማቃናት ደፋ ቀና ትላለች። ይሄ ብቻ እኮ ህይወት አይደለም። ዜማን የምትወዳት ከሆነ
እወዳታለሁ፣ እሷም ትወደኛለች።
ታዲያ ተጋቡና ተገላገሏ። እኛንም ሰርግ ደግሳችሁ አብሉና አትስቆንቆኑ። ምንድን ነው እሱ?
ክፋትህን አራግፈህ ከጨረስክ ቢሮ ለቀህ ልትወጣ ትችላለህ።
አንተ ግን ቀልብ ቁም ነገርም ሳይጠፋብህ አልቀረም።
አዎ ጠፍቶብኛል።
ስታገኘው መለሳለሁ።
በይ አሁን ልሂድ።
ቆይ እንጂ ምሳ በልተሽ ቡና ጠጥተሽ ትሄጃለሽ።
እንዴ ደብሮኛል ስላልሽ እኮ ነው እስካሁን ያጫወትኩሽ። አሁን ደግሞ ወደ ስራዬ ልሂድ።
ደህና ዋላችሁ?
ምስጌ፣
ትዝታ፣ እንዴት ነሽ?
እኔ ላይ ስል ነው እንዴ የምትመጣው?
አይደለም፣
ምሳ ሰዓት ደረሰ እንዴ?
ቀደም ብዬ ወጥቼ ነው። ስልክሽ ላይ ስደውል ደግሞ ዝግ ነው። ይልቅ ማማዬ የልብስ ማጠቢያ ማሽኑን ገዝቼ አምጥቼልሻለሁ።
ብራቮ ብራቮ ምስጌ። ደስ ሲል አላልኩሽም? ይኸው ተገዛለሽ።
ከመኪና ላይ የሚያወርዱ ልጆች ልጥራ፣ እስከዛ አንቺ ቦታ አስተካክልላቸው።
ቆይ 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 ቆይ፣ ማን አምጣ አለ? እኔ ይሄን ያህል ጊዜ ግዛልኝ ስል ስንት ዘመን አልፎታል። አሁን ትዝታ ግዛ ስትል ነው የምትገዛው?
እንዴ አሁንስ ጤንነትሽ አጠራጠረኝ። እንዴት ነው የምታስቢው?
ማንም ሴት እንደምታስበው ነው ማስበው። አንቺ ማ ስለሆንሽ ነው የሚገዛው፣ እኔ ማ ስለሆንኩ ነው።
ማማዬ እንደዛ እኮ
ማማዬ አትበለኝ።
እሺ ማማዬ፣ ግን
እንዴ
ቆይ አንቺ ከዚህ ሰውዬ ጋር ስታስተዋውቂኝ ከአንቺ ፈቃድ ውጪ እንዳይወጣ አድርገሽ አስፈርመሽ ነው? አዎ በይኝ፣ ድፈሪና አዎ በይኝ።
አይበቃም?
ከዛሬ በኋላ አንቺ የምትፈልጊውን ነገር ለእኔ ትነግሪኝና እኔ ካመንኩበት ብቻ ነው ለምስጋናው የምናገረው። እሺ?
የትዝታ
ዝም ሲሏት ታበዛዋለች። አታያትም እንዴ እንዴት እንደምትናገረኝ?
ማማዬ፣ አንቺ በጠየቅሽኝ ጊዜ እኮ እኔ እጄ ላይ ገንዘብ ስላልነበረ ነው።
አሁን ትዝታ ስትልህ ከሰማይ አወረድከው።
እኔ አበድሬው ነው። አንቺ እኮ አያልቅብሽም አይደለም? አሁን ደግሞ ምን ስለሆንሽ ነው አንቺ የምታበድሪው? በይና ሌላ አዲስ ፋይል ክፈች። እሺ?
ሽፈራው የለም እንዴ?
ከአቶ ምስጋናው ጋር ስብሰባ ላይ ነው።
አንድ ነገር ለማየት ፈልጌ ነበር የመጣሁት። ቢሮ ቁጥር 6 ሄጄ በጨረታ የሚሳተፉ ድርጅቶች ስም ዝርዝር ሽፈራው ጋ ነው ሲሉኝ ወደዚህ መጣሁ።
ለምን ለማየት ፈለግ?
የጨረታ ኮሚቴ አባል አይደለሁም እንዴ? እሱን ነው እንዴ የምትመለከተው?
አዎ። ምክንያቱም ማወቅ ትፈልጋለህ? ምንድን ነው?